ሰራ ምናምን ሰምተሽ አታውቂም እኮ? ሂጂ ክሰሺ፣
ጭራሽ
ሂጂ ክሰሺ፣
ጭራሽ ወይኔ።
ሂጂ ክሰሺ። ችግር የለውም፣ የእኛ ነን አይደል?
ሰላም ውድ የዩቲዩብ family ዎቻችን እንዴት ናችሁልን? የናፍቆት ፕላስ family ዎች አላችሁ ወይ? ደህና ናችሁ ወይ? እኛ አለን። ያው በቃላችን መሰረት ቶሎ ቶሎ ቪዲዮ ወደ እናንተ ለማድረስ እና የተለያዩ ጣፋጭ የሆኑ ተንኮሎችን በማሰብ ተወጥሬላችኋለሁ። እና እንዴት ናችሁ? ደህና ናችሁ ወይ? ሳምንታችሁ እንዴት ነበረ? ጊዜያችሁ እንዴት ነበረ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ያው እንግዲህ ዛሬ በአዲስ ቪዲዮ መተናል። በቃ ዝም ብዬ ሳስበው በቃ ተንኮል ይመጣልኛል ጭንቅላቴ ውስጥ አላስቀምጥ እያለኝ ነው። በቃ ይመጣል ይመጣል ይመጣል። እኔም አላሳፍራችሁም የመጣልኝን ተንኮሎች በሙሉ። ያው እናንተም በነገራችን ላይ ተንኮል ካላችሁ ልነግሩኝ ትችላላችሁ። ቲክቶክ ላይ ጻፉልኝ፣ እሺ ይደርሰኛል። እነሱን ላረጋቸው እንዳረጋቸው የምትፈልጉትን ተንኮል ለእኔ በእኔ ቲክቶክ account ብጽፉልኝ ይደርሰኛል። እና ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ቆንጆ የሆነ prank ይዤላችሁ መጥቻለሁ። ዛሬ እንግዲህ ያብዱብኛል፣ እርግጠኛ ነኝ ያብዱብኛል። ደውዬላችኋለሁ፣ እየመጡ ነው እና ጣፋጭ የሆነ prank ነው በቃ ይዤላችሁ የመጣሁት። አልገባችሁም ግን ይሄ prank ሊያስመታኝም ይችላል። በነገራችን ላይ ከመቱኝም ይሁን ብዬ መቀበል ነው። ምክንያቱም የራሴ ጥፋት ነው፣ ከነሱ ንዴት አይበልጥም። ግን አይመቱኝም። በእርግጥ እጃቸውን አንስተውብኝ አያውቁም፣ መተውኝ ምናምን አያውቁም። ግን ያው ዛሬ ድንገት ከሀሳቡ ጋር ሊያጋጩኝ ይችላሉ በሚለው ነው። ያው ዛሬ ምንድን ነው ያሰብኩት ለእናንተ ልንገራችሁ እና እንግዲህ አብረን እናየዋለን። ምንድን ነው ያሰብኩት ዛሬ እዚህ እንዳለው ያውቃሉ እና ለስራ ሰው ላገኝ ወጥቻለሁ ብያቸዋለሁ። እና አሁን ልክ ሲመጡ ለስራ ሰው ላገኝ ነው እና ስልኬንም ወስደውብኛል። በጣም ብዙ ብር ነው ተጠቅመው የሄዱት። እኔ ደግሞ ምንም ብር የለኝም፣ ምንም ብር አልያዝኩም። ስልኬን ወስደውታል። እንግዲህ አስቡት፣ ስልኬን ወስደውታል ስላቸው የሚሰማቸው ስሜት አሁን ደግሞ ተለምዷል፣ እንደዚህ promotion እናሰራቸዋለን ምናምን በሚል ሌብነት ምናምን ስለተለመደ ያምኑኛል ብዬ አስባለሁ። እና በጣም ብዙ ምግብ ነው የበሉት የተጠቀሙት፣ ብዙ በርገር በልተዋል ምናምን ነገር እላቸዋለሁ። በቃ ብዙ ብዙ ነገር ተጠቅመዋል እና ደግሞ ብዙም ነበሩ አወጫብረው ነው የወሰዱብኝ ስልኬን እላቸዋለሁ። ከዛ በኋላ እንግዲህ አስቡት ምን ሊሉ እንደሚችሉ። ማን ናቸው? ይሄ ስልክ የካሻሪዋ ነው እላቸዋለሁ። በእርግጥ እኔ ከጓደኛዬ ነው ተቀብያት የመጣሁት፣ አያውቁትም ይሄን ስልክ እና ይሄ ስልክ የካሸሪዋ ነው እላቸዋለሁ። በቃ ዛሬ አበዱ አበዱ። አስቡ ስልኬ ጠፍቶ፣ ከዚህ በፊት ደግሞ ስልክ ጥዬ ነበረ ጠፍቶብኝ ነበርና አስቡት ማለት አሁን ድጋሚ ቢጠፋብኝ እንዴት እንደምናደድ ስለሚያስቡ እንትን እላለሁ። በጣም ይናደዳሉ፣ ይጨሳሉ። እኔ እንጃ በቃ ምን ሊያደርጉኝ እንደሚችሉ አላውቅም። በጣም አቻኩዬ ነው ደውዬ የጠራኋቸው። እስቲ ሲደርሱ ምን ተፈጥሮ ነው ምናምን ሲሉኝ እንግዲህ እዝጌር ይርዳኝ እንዳልስቅ ነው የምፈራው። አልስቅም፣ ኮስተር ብዬ ነው የምናገራቸው። ያው ቪዲዮን እስከ መጨረሻ ድረስ እዩ። ተወዳችኋለሁ። ከመጡ በኋላ ያለውን ደግሞ አሳያችኋለሁ። እንግዲህ guys ፎቁን እየወጡ ነው ደውለውልኛል እና በጣም ነው የፈራሁት። በጣም ውስጤ እየተንቀጠቀጠ ነው እና ያው ምንም ነገር ነው በቃ ዛሬ በቃ ያበደ ቀን ነው የሚሆነው። ያበደ የጭቅጭቅ ቀን ነው የሚሆነው ነው እና እንጠብቃችኋለን እንግዲህ። አስቻኩዬ ነው በጣም ቸኩሎ ነው እየመጡ ያሉት። ከደረሱ በኋላ አይኔን ነው የሚያጠፉት ዛሬማ።
ምንድን ነው?
ጉድ ነው የሆንኩት
እኮ ጉድ ነው የሆንሽው። ችግር እንደተፈጠረም አውቀን ነው የመጣ ነው። ምንድን ነው የሆንሽው? ምንድን ነው የሆንሽው?
ፊሽቶኝ በእናትህ እኔ ዛሬ እንዴት አድርጌ እንደምነግራችሁ እራሱ አላውቅም።
ዛሬ አውቄ በሞትኩኝ በቃ እንደዛ ጣድፍሽን ደውለሽ ለምን እንደሆነ
ናፍቆት ስራ ጥለን ነው የየራሳችንን ስራ ጥለን ነው እየሮጥን የመጣ ነው አይደል?
ፊሽ እና አንተ ስለ ስራ ነው የሚያሳስበህ? ምን ሆነህ ነው?
እኮ ምን ሆነሽ ነው ያልነው እኮ
አንድ አፍታ እንደ መጣኸው ከፈለክ መሄድ ትችላለህ። አሁን
መተናል። ምን ሆነሽ ነው ያልነው እኮ ሌላ ወሬ አላወራንም።
ስራ ምናምን ምን አስበላ? አሁን በዚህ ሰዓት ስለ ስራ ታወራኛለህ
አይደለም ዝም መጣሽ፣ ዝም አልና ዝም አልሽ
እኮ ነገር አልነግራችሁ እኮ ነው። ለምንድን ነው የምትቸኩልብኝ?
እኮ። እሺ ንገሪን፣ ምን ሆነሽ ነው እኮ ነው ያልኩት። እኔ ሌላ ጥያቄ እኮ አልጠየኩም።
ለምንድን ነው ስራ ምናምን የምትለው ነው
እንዴ ጥለን ስለመጣን ነው እንዴ? ጥለን የመጣ ነው እንዴ?
በጣም ተቻኩለን ነው የመጣ ነው። እግዚአብሔርን አታና
እኮ? በቃ አይ በቃ እሺ ተው፣ ችግር የለውም።
እሱም በግድ ነው አንስቼ ያመጣሁት። ማርያምን በግድ ነው ይዤ የመጣሁት።
እኔ ላይ የመጣብኝ ዕዳ ነው፣ ችግር የለውም። እኔ እወጣዋለሁ። እናንተ ሄዱ ከፈለጋችሁ ወደ ስራችሁ።
እኔ ደውሎ እንዲህ እንዲህ ያለችኝ ሲለን እንዴት እንደደነገጥኩኝ እኔ እንደዚህ ቁጭ ብላ ራሱ መጠብቀን አልመሰለኝም እኮ። ምንድን ነው ንገሪኝ።
ጠዋት ነው የወጣሁት።
እኛም እንረጋጋ።
ጠዋት ጠዋት ነው የወጣሁት። ምን ነው እግሬን በሰበረው ባልወጣስ?
የት ነው የወጣሽው?
እዚህ ነው
ከጠዋት ጀምሮ እዚህ ነበርሽ?
ምን ታደርጊያለሽ እዚህ ደግሞ? ስራ የለሽም እንዴ?
ለስራ የማገኛቸው ሰዎች ነበሩ። እነሱን ላገኝ ነው የመጣሁት።
እኮ
ምነው እግሬን በቆረጠው ባልመጣስ ባልመጣስ።
ስራ ስለተበላሸ ነው እንደዚህ ሆንሽ ነው?
አንዳንዴ ደግሞ
ስራ ስራ ህይወቴን የተበላሸው ስራ ስለተበላሸ ስራ ገደል ሊገባ ይችላል የእነሱ ስራ።
አልሆነም ነው እኮ። እሺ ምን ሆንሽ እኮ ነው ያለው። እኛ እኮ ጥያቄ እኮ ነው የጠየቅን። ምን ሆንሽ?
ልጆቹን ጠዋት ነበረ ያገኘኋቸው፣ ሰባት ናቸው እና ለ promotion ነው ያገኘኋቸው።
እሺ እሺ
Promotion እንደሚያሰሩኝ ነው ያወሩኝ። ከዛ በቃ እኔ ከተሳካ እናንተ surprise ለማድረግ ነበር ያሰብኩት።
እሺ እና
መጡ፣ እኔም መጣሁ። ከዛ ቁርስ በላም ምናምን። በጣም ብዙ ምግብ ነው የበላነው። ማለት ብዙ ምግብ ነው የታዘዘው።
እሺ
እየነገርኩህ እኮ ነው። ለምንድን ነው እንትን የምትለኝ?
እስኪ አንዴ እኛም እንረጋጋና እንስማ። ተጫዋጩን እኮ ምንም አንፈጥርም። እሺ እየሰማን እሺ፣ ናፍቆት እየሰማን
ከዛ መጡ፣ ምግብ በሉ፣ ቁርስ በሉ። እሺ እሺ፣ ጸጥ ብዬ ሲበሉ ምናምን እያየኋቸው ነበር። እኔም በልቻለሁ። ከዛ ሁለቱ መጀመሪያ ነው የሄዱት። ከዛ ቀጥለው ደግሞ ሶስቱ ሄዱ። ከዛ በቃ እሺ ይሁን ብዬ ከሁለቱ ጋር እንትን እያልኩኝ እያለ እያወራን እያለ በቃ ተስማምተናል ምናምን ውል ብለው ምናምን ሊያመጡ ነበር። አንዱ ውል ሊያመጣ ነበር የሄደው ምናምን። ከዛ ወይኔ ወይኔ፣ እንዴት እንደዚህ እንዴት እንደዚህ እንዴት እንደዚህ አይነት ነገር እኔ ላይ ይፈጠራል?
ምንድነው? እሺ አውሬዋ እንዴ
ምንድን ነው?
እኮ መፍትሄ መፍጠር የምንችል ከሆነ እኮ ቶሎ እንፍጠር ነው። እኛ እንስማሽ ያልነው እኮ ለዛ ነው።
አንደኛው ሄደ።
እሺ
ከዛ አንደኛው አስደውይኝ ስልክና ልጥረው አለኝ።
እሺ
ስልኬንም የበሉበትንም ሁሉንም ነገር ሳይከፍሉ ወጡ። ስልኬን ወሰዱት።
ጀዝባ ነሽ እንደዚህ
ስልኬን ወሰዱት።
ያውቁት።
ሰባት ሰው አንድ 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 እየሆነ ሲወጣ አንቺ ቁጭ ብለሽ ነው የምታየው።
ኧረ ቲክቶክ ላይ ራሱ ኧረ ቲክቶክ ላይ ራሱ
ከሰባት ሰው አንድ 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 የት የከተማ ልጅ ነሽ ነው አንቺ? ሰው እንደዚህ ሲሰራ ምናምን ሰምተሽ አታውቂም? እሺ አይቶ መዋረዱ።
ስልኬ ጠፍቷል እኮ ነው እያልኩ ያለው።
እሺ
ስልኬ ጠፍቷል።
ናፍቆት እየሰማሽኝ ነው? አሁን ሁለታችንም ላለመናደድ እየሞከርን እንዳንቺ ብግን ብለን ላለማውራት እየሞከርን ሰከን ብለን ልንረዳሽ እየሞከርን።
እንዳንቺ የምፈራው ግን መፈራው ትሸወጃለሽ ብዬ ማላስበው ደግሞ scam ይሄ ነበር።
እሺ
በጣም ነበር መፈራው።
አሁንም በሰው ስልክ ነው የደወልኩላችሁ። እሺ ምንድን ነው ማድረግ ማለት ምንድን ነው የሚሆነው?
እሺ እየሰማሽኝ እሺ እየሰማሽኝ ነው?
እሺ
መልካቸውን ታውቂዋለሽ?
እንዴት ነው የሰባት ሰው መልክ ማውቀው? እንዴት ዛሬ እኮ ነው ያገኘኋቸው።
ብታዩ አታውቂው? ብታዩ አታውቂው?
የት አይቻቸው ነው ማውቃቸው?
በኢየሱስ
እኛ ላይ ድረስ ቲክቶክ ላይ ቀን በቀን የምሰማው scam
በኢየሱስ ከጠዋት ጀምሮ ቁርስ ምሳ ስትገባበዥ ውለሽ ብታዩ አታውቂው?
የትኛውን ነው የማውቀው?
እንዴ አንዱን እንኳን
ሰባት ዋይ የት አይቼው ነው የማውቀው? የት ላገኘው? አሁን ማገኝበት መንገድ እኮ ነው ግራ የገባኝ። ስልክ የለም።
እሺ እኔን ታውቂኛለሽ? ብታይኝ መንገድ ላይ
እሺ እየቀለድክ አንተ ቀልድ ላይ ነው መሰለኝ።
እንዴት ታዲያ ሰው ጤነኛ ነሽ? ከሰባት ሰው ጋር ቁርስ ምሳ በልቶ ተለያይቶ ከጧት ጀምሮ አብሮ ቀልድ ነው ያልሽው ነው ናፍቆት።
ኧረ ፊሽ በእናትህ፣ ኧረ በእናትህ አሁን ሌላ ነገር አትጨምርብኝ እባክህ።
እሺ ምን እንፍጠርኛ? እነዚህ ልጆች ማወቅ ካልቻልሽ ማንን ጎትተን ብናመጣ ምን ብለሽ ነው የምንለየው?
ማን ከየት ነው ጎትታችሁ የምታመጡት?
ከየት የምናምጣው?
እኮ አምጡ፣ እሺ አምጡ። እኔ እኮ ባያቸው እኮ ላስታውሳቸው እችላለሁ፣ ግን እንዴት አድርጌ
ቆይ እንጂ ናፍቆት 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 ስሚ፣
አይ ምንም መቃጠል አይደለም፣ ይሄ የአእምሮ ውስንነት ነው። እንዴ ሰው ቁርስ፣ ምሳ፣ እራት አብሮ በልቶ ውሎ ስንት ሰዓት ሙሉ ቁጭ ብሎ የሰው መልክ ማስታወስ ያቅቷል? እኔ ባጠገቤ የተላለፈውን ሰው አውቃለሁ።
ቆይ አንቺ ቲክቶክ ላይ ምናምን ምናምን ሲለቀቅ ስለ እንደዚህ አይነት ሌብነት ሰምተሻታል?
እንዴ
አላውቅም አላውቅም።
Promotion እያሉ ሴቶቹ
እኔ ባቅ እንደዛ ያደርጋለሁ እንዴ? ምን ሆነ ነው የሆነ? እሺ አሁን ክፈሉና እንውጣ።
መክፈሉ አይደለም
9 ሰዓት ሆኗል። Mobile banking የማይሰራ ምንም አይሰራም።
መክፈሉ አይደለም
ችግር የለውም፣ ችግር የለውም። አንቺ ብቻ እንዴት
ከየት አምጥተህ ልከፍል ነው? ባንክ አይሰራም ዛሬ ንግድ ባንክ።
ችግር የለውም። እሱን ችግር የለውም፣ ችግር የለውም።
ችግር ስልክ ይዛላ በቃ ስልኩን ሰጥተን እንሄዳለን።
እኔ ስልኬን አስይዛለሁ። ችግር የለውም።
ችግር
እኔ ስልክ አለኝ እንጂ አንቺ ደነዝ አይደለሁም።
ከዛ 30 ምናምን ሺህ ብር እኮ ነው የመጣው። ወይኔ ጉዴ! ምንድን ነው የማደርገው? እሺ ስልኬስ? እሺ ስልኬስ በምንድን ነው አሁን ከዚህ በኋላ videos የምሰራው? በምንድን ነው? እሺ በምንድን ነው? እሺ ምንድን ነው የማደርገው? በቃ ቁጭ ብላችሁ ነው የምታየው?
ውስጥ የሚሰማኝን
እኛ የማንንም ሌባ አምጥተን ብናሳይሽ ካላወቅሽው እዚህ ጋር ምን መፍጠር እንችላለን?
እሺ አምጣቸው
ይሄ ማን ስልክ ነው?
ይሄን ያህል የመደንዘዝ
አምጣቸው። Cashier ዋ ነው እሱ የሰው ስልክ ነው።
በዚህ ስልክ ላይ ስልካቸው አለ፣ ትደዋውለሻል።
ለእናንተ ለመደወል ነው የተቀበልኩት። ስልኬ ላይ ነው ስልካቸው ያለው። ደውለው ነው ያገኙኝ እኮ ሌላ ነገር እኮ አይደለም። ደውለው ነው። Even ቴሌግራማቸው የለኝም ምናምን ምንም አይነት website ኣቸው የለኝም።
አንቺ አይምሮ የለሽም ነው እንደዚህ ስልክ
ወይኔ ጉዶንኩኝ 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 ጉዶንኩኝ።
ሰባት ሰው አንድ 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 እየተከታተለ እስኪወጣ አንቺ ሞተሻል እንዴ?
ለምንድን ነው እኔ ላይ እንደዚህ የምትናገረኝ? ለምንድን ነው የምትናገረኝ? ፊሽ እኔ እኮ የተጎዳው ሰው እኮ ነኝ። አሁን እኮ ስልኬን አጥቻለሁ።
እነሱ ጎጂዎቹን ልናገር። እኔ እኮ ሌላ ነገር አይደለም የገረመኝ ነው። እንዴት ሰባት ሰው ሙሉ እንደዚህ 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 እያለ ሲወጣ አንቺ ሞተሻል? ምን አቅምሰውሻል እንዴ? ከምግብ ጋር ምንድን ነው የጠጣሽው?
አዎ አዎ ነው የሚሆነው።
ምንድን ነው ያጠጡሽ? የውሃ ነው ያልሽው? ምንድን ነው ያጠጡሽ? ሰባት ሰው በሙሉ።
እንዴ ስራ አለን አሉ ሁለቱ ሄዱ። ከዛ ሶስቱ ደግሞ ቆይ መጣን የሆነ የምናስፈጽመው ጉዳይ አለ። ከዛ ሁለት ሲቀሩ
ከዛ ሁለቱ ደግሞ አንዱ ውል አምጣ ብሎ ሄደ፣ አንዱ ደግሞ ስልክሽን አይደል ደውልለት ብሎ ተቀበለሽ ሄደ።
ልደውልለት። አዎ እኔ ታዲያ አመንኳቸው። እኔ ምን ላድርግ? እሺ
አይ ምግብ በልተሻል?
ነው
አይ የጤና አይደለም፣ ይሄ የጤና አይደለም። ምግብ ውስጥ የሆነ ነገር
እየቀለድክ ነው፣ እየቀለድክ ነው፣ እኔ ላይ እየቀለድክብኝ ነው።
አይ እኔ እንደዚህ አይነት ደግሞ የአእምሮ ድንዝና አይቼ አላውቅማ፣ በህይወቴ አይቼ አላውቅም።
እና ምንድን
ችግር የለውም።
እንደዚህ ይሄ ጉዳችንን ሰው ራሱ መስማት የለም። እግዚአብሔርን በጣም ነው የሚያሳፍር፣ በጣም
እኔ ደግሞ ግድ ነዋ እናገራለሁ፣ አውቃለሁ። እንዴት ዝም በል፣ እንዴት ዝም በል፣ እንዴ ይሄ ስልክ ዝም ብሎ ይቀር?
በጣም ያሳፍር ሰው ራሱ አይ no
ብሩን እንከፍላለን፣ እኔ እከፍላለሁ፣ ችግር የለውም።
እሱ ችግር የለውም እንደሚሆን እንወጣለን።
እኮ ክፈል በቃ እሺ። ካለበለዚያ ግን እቃ ነው የምናጥበው።
ስልክሽ ይቅር፣ ብሩን ያሳሰበሽ
እና እዚህ ልደር ምንድን ነው የምታወራው አንተ? እዚህ ልደር? እሺ ስልኩን እዚህ አገኘዋለሁ፣ እዚህ አመጣለሁ።
ስማ ስማ፣ ቆይ ስማ፣
አየዋ የስልኩ ይሄን ስልክ እኔ ራሴ አስመልሼ አልሰጣትም።
ችግር የለውም።
እሺ አይ ፍላጎቱም የለሽም።
አንተ ነህ እንደ ያዘረፍከኝ? አንተ ነው ያዘረፍከኝ።
የስልኩ ብሩን ያሳሰበሽ፣ ምግብሽን ያሳሰበሽ።
ይሄ እናንተ እጅ አለበት እንዴ?
አይ የኛ እጅ አለበት።
እያናገርኩ ነው።
ተሯሩጠን በመጣን የኛ እጅ አለበት።
ስማኝ ፊሽ ማርያምን የምር እኔ ራሱ ቲክቶክ ላይ እንደዚህ እንደዚህ ተደረገ እንደዚህ ተዘረፍን የሚሉ ልጆች እንዴት እንደሚያናድዱ። አሁን ዝም ብለህ ዝም ብለህ ሰው መስማት የለበትም።
ሰማኝ፣ ቆይ ተረጋጋና ስማኝ፣ ስማኝ።
ይሄ ከኛ ይለፍ።
ኡፍ በእናትህ
አይደለም
በጣም ያሳፍር ውርደት።
አቦ ስማኝ።
አይደለም።
እንደዚህ እንደዚህ ዝም በይ አንቺ፣ ዝም ዝም በይ
አንቺ ደግሞ አፋልኝ ብለሽ ታወሪያለሽ እንዴ?
ምን የእናንተ እጅ አለበት እንዴ
ዝም በይ።
አይ ስንት ሪጎራ ስንት እንደዚህ አይነት ነገር እንዳልነገርኩሽ አሁን እንደዚህ ትታለያለሽ።
ነገር እንዴት ነው? አይ no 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 no፣ ሲጀመር እንዴት ነው ስልኩን አስመልሼ እንኳን አልሰጣትም ምን ማለት ነው? አልገባኝም። እሱም በደንብ አብራራለሁ። ስልኩን አስመልሼ አልሰጣትም ማለት ምን ማለት ነው?
በጣም ታናድጃለሽ።
እኮ እኛንን የወሰድነው።
አላቅም አላቅም።
የኛ እጅ አለበት፣ እኛንን ያሰረቅንሽ።
አሁን ሳስበው እንደዛ ነው ማለት ነው። አሁን ነገር እንትን ሳይበላሽ ፊሽ ይሄን ነገር አንተ አርገው ከሆነ
ስማ
እሺ እሺ፣ እንኳን ሰረኩሽ።
ቶሎ ብለህ ስልክ ይመልስ።
እንትን ፋይልሽን አንድ አፍታ እገለብጥልሻለሁ።
ይሄ ይኸውልህ በጣም አይደለም።
ችግር የለውም እኮ እኔ ነኝ አይደል የሰረኩት እኮ የኛ እጅ አለበት አይደል?
ስማኝ እኔ እሷን ተዋት።
የኛ እጅ አለበት፣ የኛ እጅ አለበት አይደል?
እሺ
ችግር የለውም። ምንሽ ነው የሚያሳስብሽ? ስልኩ ነው ፋይሉ?
ስልኬን አምጣ ሳስበው በቃ
እኔ
እኮ እንትን አለ አይደል?
እንደዚህ ቀዝቅዛችሁ አታወሩ።
እኮ የምጠረጥር የኛን መልክ ነዋ፣ ከነሱ መልክ የኛን መልክ ነዋ የምታስታውሺው። ፖሊስ ጣቢያ አለ፣ ክሰሽኝ፣ አሰረቁኝ ብለሽ ክሰሽኝ።
አይ እንደዛ አይነት ነገር ውስጥ ከምንገባ እንደ ወንድም የወሰድከውን ስልክ መልስ።
እሺ አልመልስም፣ አልመልስም።
እንደዚህ አይነት ነገር ከኔ ጋር
እጄ ላይ ቢሆንም አልመልስልሽም።
የምርሽን ነው ጭራሽ?
እኔ ይሄን ስልክ አፈላልጌ ባስመልሰው ራሱ አልመልስልሽም፣ አልሰጥሽም
አመልስም። ካልመለስ ኪዳ እዚህ ምን ትሰራለህ? በህግ እንዳኘዋለን አይሻልም?
እኮ። ሂጂ ክሰሽ፣
ጭራሽ
ሂጂ ክሰሽ፣
ጭራሽ ወይኔ
ሂጂ ክሰሽ። ችግር የለውም። የእኛ ነን አይደል? እኛ ለአንቺ ችግር
አስመልሺ፣ ጭራሽ አስመልሺ።
እኛ ለአንቺ ችግር እዚህ ጋር እንሯሯጣለን። እኛ ነን ያሰረቅነው ይሄን ስልክ።
አዎ ምንም መታችሁ ምንም የጠቀማችሁ ነገር የለም።
ይኸውልህ አሁን እሺ፣ ነገሩን እንትን ሳይል ስልኩም ከእጃቸው ሳይወጣ ሰማኛል።
ማን ይለቅሻል? እዚህ የበላሽበትን ጥለሽ የምትወጪው
ስልኩም ከእጃቸው ሳይወጣ አሁን እዚህ የሚደረገውን ነገር አድርገን እንውጣና በምናስመልሰው መንገድ እናስመልስላለን።
እኮ። እኔ እኮ ሌላ ነገር አይደለም እያልኩ ያለሁት፣ ሌላ ነገር የአንዱን መልክ ታስታውሰው ነው በቃ፣ ሌላ ነገር አይደለም ያወራሁት።
ሌላም ሰው አይ ዝም
100 ሌባ አመጣልሻለሁ፣ የአንዱን መልክ አስታውሹ በቃ።
እኮ መቶዎቹንም ታውቃቸዋለህ ማለት ነው። አይ በጣም ጥሩ እሺ፣ ስልኬን መልሱልኝ። አሁን እኔ ሌላ ንግግር አልፈልግም። በቃ
እኛ ነን የወሰድነው፣
ይኸውልህ የእናንተ ሴራ መሆኑን እኔ መች አውቄ ነው እናንተ ነው የጠራኋችሁ።
የኛ ሴራ እኛ ነን የወሰድነው። እኔ እና እሱ የእነሱ እጅ ያለበት።
አዎ ከንግግር ያንተ እጅ አለበት። እኔ ደግሞ እንደዚህ አይነት ነገር ላይ አይመለከተኝም።
እኛ ገንዘብ ቸግሮን ሌብነት ውስጥ ገባን። እሺ ችግር የለውም። እሺ እኮ ፋይልሽ ነው አይደል?
እሱን አይመለከተኝም። ገባ?
እኔ ብዙ ሰው ስልክ ሲጠፋበት ምናምን ፋይሉ ነው የሚያሳስበው።
አይ እኔ ስልኩን ነው የሚያሳስበኝ።
ፋይልሽን እገለብጥልሻለሁ።
እኔ አልፈልግም ፋይል፣ ስልኩ ነው የሚያሳስበኝ።
እኔ አይደል የወሰድኩት? እኔ ጋር አይደል ስልኩ?
ቀላል ስልክ እኮ አይደለም የጠፋብኝ።
እኔ ጋር ነው ስልኩ? እኔ ጋር ነው አይደል?
አዎ እሱን በምን እንደምጠይቀህ እናያለን።
አልሰጥሽም።
እሱ አንተ
እሺ አልሰጣትም፣ አልሰጣትም።
በምን እንደምቀበላችሁ እኔ አውቀዋለሁ።
እኔ ጋር ነው አይደል? አልሰጣትም።
እሺ ሰማኛ። አንተም እኮ እንደዛ ይሻላል።
ህግ አለ፣ ህግ አለ፣ ክሰሽ። በቃ በህግ ጠይቂ። እሺ ሌላ ነገር እንዳታወሪኝ በህግ ጠይቂ።
እሺ እንደዛ ይሻላል። አዎ እንደዛ አሪፍ።
እንደ ሌባ ምናምን እንዳታወሪኝ ከዚህ በኋላ በህግ ጠይቂ።
አይ ሌባማ ሌባ ነህ፣ ሌባ ሌባ ነህ።
እኔ ይህን ስልክ ደግሞ እጄ ላይ ይዤ አሳይሻለሁ ስጠቀምበት። እሺ አሳይሻለሁ።
እሺ እናያለና።
ከዛ ማን ተቀብሎ ላንቺ እንደሚሰጥሽ እናያለን።
እሺ
ሌላ መጨቃጨቁ ያስፈልጋል። ወደ መፍትሄው ብንገባ ከእሷ በስ በቃ ችግር የለውም።
አይደለም እሷ ስለ ምግቡ ነው የሚያሳስባት፣ እኛ ስለ ስልኩ እያለን እኛ ነን የወሰድነው አይደል? ችግር የለውም እኮ
አዎ ስልኩን እናንተ ናችሁ። አሁን እርግጠኛው እንኳን ስታፈጥብኛ more እርግጠኛው
እንደ ሌባ እንዳታወሪኝ። ህግ አለ፣ በህግ ጠይቂኝ፣ በህግ ጠይቂኝ።
አንተ ይብሳል አንዳንዴ ደግሞ በኢየሱስ ኧረ ለምን ወደ እንትኑ
ሌላ ነገር እንዳታወሪኝ፣ ሌላ ነገር እንዳታወሪኝ፣ በህግ ጠይቂኝ፣ በህግ ትጠይቀኝ። ሌላ ነገር እንዳታወሪኝ፣ እንደ ሌባ እንዳታወሪኝ። እኔ እዚህ ጋር የእሷ ስልክ ጠፋ፣ እሷ እዚህ ጋር ተሰረቀች ብለን ተሯሩጠን መምጣታችን ሌባ አስባለን እኮ።
ሌባማ ሌባ ነህ እኮ። አዎ ሌባ ሌባ ነህ፣ ሌባ ነህ።
እንደዚህ ብለሽ እንዳታወሪኝ እኮ፣ እንደዚህ ብለሽ እንዳታወሪኝ፣ በህግ ጠይቂኝ።
አወራለሁ። ምን ታመጣለህ? አወራለሁ።
እንደዚህ ብለሽ እንዳታወሪኝ፣ በህግ ጠይቂኝ። ናፍቆት በህግ ጠይቂኝ
እኔ ልሄድ
ጭራሽ እጅህን እያነሳህ ነው።
እኮ፣ በህግ ጠይቂኝ።
አሁን ስልኬን ታመጣለህ አታመጣም?
እንደዚህ ብለሽ እንዳታወሪኝ፣
ስልኬን ታመጣለህ አታመጣም?
እኔ ልሄድ ነው። ጭቅጭቃችሁ ራሱ በጣም ነው የሚያስጠላው።
ደግመሽ እንደ ሌባ እንዳታወሪኝ።
ኧረ በስመ አብ
እሺ፣ ደግመሽ እንደ ሌባ እንዳታወሪኝ።
እሺ እሺ።
እሺ
ስልክህን ይዘሃል?
እዛ እስር ቤት ስገባ እሱን ታወራዋለህ።
አይ እኮ በህግ ጠይቂኝ፣ በህግ ጠይቂኝ። እኔ ይህን ስልክ ደግሞ ነገ ከነገ ወዲያ አስመልሼው አስለቅሼ ነው የምሰጥሽ።
እስር ቤት ስገባ እሺ
አሳይሻለሁ። የዛኔ
ኧረ ስልክ ይዘሃል አይደል?
እናያለን።
ለስራ ነዋ፣ በእኛ ስልክ ትሰሪያለሽ። የዛኔ ሲገባሽ የስልክ ጥቅሙ እሰጥሻለሁ።
አልሰራም አልሰራም
የዛኔ እሺ፣ የምግብ ነው የስልክ የሚበልጠው ጥቅም አሳይሻለሁ።
አልሰራም።
የዛኔ እሺ፣ እናያለን።
እሺ እናያለን። እሺ እሺ እሺ።
እጄ ላይ ስጠቀምበት ታይኛለሽ።
ስልክ ይዘሃል አይደል?
ሌባ ሌባ
ከዛ ይናፍቅሻል እሱ እኮ አፍሽ ለከት ይኑርሽ።
ኧረ ሰዓት ሰዓት
ልትመታኝ ከመስረቅህም አልፎ ልትመታኝ
አንቺ ህግ ታቆምኛለሽ፣ እኔም በስድብ ህግ አቆምሻለሁ።
እኮ እንዴ!
አትናገሪ።
ከሌብነትና ከእስር ቤቱ ነው።
ምንድን ነው አልገባኝም። ሀሳባችሁ ስልኩ ማስመለስ ነው የሚቀረው።
አይደለም እሱ ያሳሰባት
አይ ስልኩ እኮ በቃ ተገኘ እኮ በቃ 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 በቃ።
ሂሳቡ ነው፣ ሂሳቡ ነው። የሰባት ሰው መልክ ማስታወስ አትችልም፣ ግን እኛን ሌባ ትላለች።
አይ አይደለም
ከሰባቱ የአንዱን ማስታወስ አትችልም፣ ግን እኛን ሌባ ትላለች።
ስለዚህ አሁን እንሂድ እንሞክር።
የምግቡን ያሳሰበሻ ከፍለልሽ እንወጣለን።
አይደለም። አይ አሁንማ እኮ የምግቡ ነው ሊያሳስበኝ የሚችለው። ለምን እንደሆነ ታውቃለህ?
ይዘሃል አይደል?
ስልኬን አንተ ስለሆንክ ያሰረከኝ።
እኔ ችግር የለውም፣ እኔ አስይዘዋለሁ ስልኬን።
እንሂድና መፍትሄ እንሂድ
ነገ ነገ ነው የሚለቀቀው transfer፣ እኔ እከፍላለሁ። ችግር የለውም።
ሄዱ ዘገያችሁ እንደው።
እንሂድና እንፈልጋለን።
እሺ
ችግር የለውም፣ ችግር የለውም። ለእኔ ተወው።
የአንዱን መልክ ማስታወስ ካልቻለች ምንም መፍጠር አልችልም። ይቅርታ አድርግልኝ።
ስናስገድዳቸው ያምናሉ።
አሃ 50,000 ሌባ ላምጣና ከ50,000ው
እናውቃቸዋለን። ምን አይነት ሰው
ለምን አትሄዱም?
ጋር ልዳረግ የአንዱን መልክ እኔ ነኝ ብሎ ቢያፈጥ ምን ልትል ነው እቺ ልጅ መልኩን ካላወቀች?
በቃ እኔ አሁን አልፈልጋችሁም። ዮናይል ዮናይል ሂዱ በቃ አልፈልጋችሁም አሁን። እሺ አመሰግናለሁ ስለመጣችሁ።
ነሽ ስልኩን
አልሄድም አልሄድም። ሂዱ ከፈለጋችሁ ሂዱ።
ለምን እኔ የኔን ስልክ አስይዛለሁ እስከ ማታ ወይ ነገ ይለቀቃል አይደል?
ምን አገባ ምን አገባ? አያገባም። ሌቦች
የዛኔ transfer አድርገን እንቀበላለን። ና የመጥሪያ ወረቀት እጠብቃለሁ።
ሂድ። አይመለከትም። እሺ እሺ እሺ
እሺ፣ የመጥሪያ ወረቀት እጠብቃለሁ። ከዛ ስልክሽን ታገኙ መስሎሻል።
እሺ።
እኔ ቢገባሽ አንቺን ለመርዳት ነው እንደዚህ ተሯሩጠን የመጣ ነው። እሺ
እሺ፣ በጣም ረዳኝ።
አይምሮ ቢኖርሽ የአንድ ሰው መልክ ማስታወስ ትችያለሽ።
እሺ ሌባ።
ችግር የለውም። አሳይ። አሁንም እንደዚህ አትበይ፣ እንደዚህ ብለሽ አትጥር።
እሺ ችግር የለም።
እንደዚህ ብለሽ አትጥር።
በምጠራ በቃ ችግር የለም።
ለአንቺ ነው ተሯሩጠን የመጣ ነው።
እሺ።
እንደዚህ ብለሽ አትናገሪኝ። አትጥሪ።
እሺ እሺ፣ ሂድ በቃ አታፍጥብኝ። ወደዛ።
አፍ ቢኖርሽ እነሱን መናገር አፈር።
ልከፍሉልኝ ነው እ እኮ ልከፍሉልኝ ነው። ስሙ ልከፍልልኝ ነው።
እንደዚህ አይነት ቀቁም ጀምረሽ ልጥበት ስል በዙር ካላስገባሁት
እና ማን? ኧረ አንተ ፋራ ነህ እንዴ? ማርያምና
እሺ አሳይሻለሁ።
ፋራ ነህ። ኧረ በእናትህ እሱም ሄደ። አንተ እመቤቴን ጥላችሁኝ ሄዳችሁ አንተ ፊሽ ፊሽ። ወይኔ ፈጣሪ ሄደ። ያው እንግዲህ ቤተሰቦች ጥለውኝ ሄደዋል። ከደረስኩባቸው ልሂድ። ለዛውም እሺ ካሉኝ ከተቀበሉኝ። ለማንኛውም ወዳችኋለሁ። Subscribe ማድረግ እንዳትረሱ። በተሳካ ሁኔታ ተንኮላችን ተጠናቋል። Bye።